ጉድና ጀራት ከስተጀርባ ነው ይላል የሀገሬ ሰው። ግን ለምን በዚህ ልክ ፉቱና ከብሩ ጋር የሰራቻቸውን ቪዲዮ እስክታጠፋ ድረስ ምን ቢፈጠር ነው በመሀላቸው ማለት ነው? ሰላም ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ውዶቼ፣ ምራሮቼ፣ ምርጦቼ ለዚህ ቤት አዲስ ከሆናችሁ subscribe አድርጉኝ። Subscribe አድርጋችሁ እንድታበረታቱኝ በትህትና እጠይቃችኋለሁ የኔ ውዶች። እና ውዶቼ ይሄንን 2 ቀን ብሩኬና አይምዬ በመጣላታቸው ብዙ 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 ዩቲዩበሮች የተለያየ አብሶ ደግሞ ማለት ነው ከፉቱና ራስ ላይ አልወርድም ብለናል። ግን እቺ ልጅ ምን አጠፋች? ቆይ የምሬን ነው። ምን አጠፋች? ስንናገርም ግምት ላይ እየገባን ብንናገር መልካም ነው። እና ደግሞ አንዳንዶቻችሁ ብሩኬና አይሚ ይሄ ነገር ምክንያት ሆነ እንጂ በፉቱና ምክንያት ተጣልተዋሉ። ፉቱና እኮ ማለት ነው በአሁኑ ሰዓት አይታችሁ ከሆነ ከነ ብሩኬ ጋር ከነ ሀይሚ ጋር ያላትን ጓደኝነት እንኳን በስተጀርባ አድርገዋለች፣ ከካሜራ በስተጀርባ እውነት ለመናገር ከሆነ ማለት ነው። ትናንትና ቲክቶኳ ላይ ትናንትና ምን ብላ ፖስታለች መሰላችሁ? ዝም ማለት ይሻላል የሚል የሆነ እንትን ይሄ የአያር ሰዓት ላይ ዝም ማለት ይሻላል የሚል ፖስታ ነበረ ቲክቶክ ፔጇ ላይ ማለት ነው። ዝም ማለት ይሻላል እንጂ እናንተ ስለ እኔ ብዙ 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 ገና ሌላም ነገር ታወራላችሁ። እኔ ምን አደረግኳቸው? እኔ ምን አጠፋውኝ? ለእናንተ ብዬ ከነሱ ጋር ያለኝን ጓደኝነት አቋረጥኩ፣ ያለኝን ጓደኝነት አበቃው። ወይኔ እናቴ ድረስልኝ፣ ድረሽልኝ፣ ድረስልኝ አልኳ። የምሬን ነው። ለምንድን ነው ግን የሆነ ነገር ስናገኝ እኛ ግን ወይኔ ፈጣሪ ሆይ የምሬ እኮ ነው ከራሴም ጭምር የሆነ ነገር እኮ ስናገኝ ማለት ነው። ግን ውዶቼ፣ ማሮቼ፣ ፍቅሮቼ አሁን ብሩኬና ሀይሚ እኛ አሁን ሰሞኑ ይሄ ትላንትና ዛሬ በሚሰሩት ቪዲዮ ግን ደስተኛ የሚሆኑ ይመስላችኋል? የምሬ ነው። ደስተኛ የሚሆኑ ይመስላችኋል? እመኑኝ ደስተኛ የሆነው እመኑኝ ማለት ነው ደስተኛ አይሆኑም። ምክንያቱም በቃ የተመልካችን እንትን ለመጠበቅ እሷን ብዙ እየተናገሯት እሷን ብዙ እየሰደቧት ተቸግራ ማለት ነው። ያው ከእነሱ ጋር ያላትን ግንኙነት በካሜራ በስተጀርባ አድርገዋለች። እርግጥ እኔም ፊዮና ከፊዮና ወይ ፊዮና አልኩኝ ፍቱ ነው ፍንቱ ነው የሚሏት ፈንቱ ፈንቱም ልበላት ፈንቱ ልበላት ፍቱና ፍቱና ነው ስሟ። ስሟ የሆነ ቅልብስብስ ያለ ነገር ነው ማለት ነው። እና ወሬን ራሱ አስጠፋችብኝ። ጌታ ይባርካችሁ። እና እኔም ከብሩኬ ጋር እንድትገናኝ አልፈልግም። ብሩኬ አሁን ማለት ነው በእኛ የተነሳ ከሴቶች ጋር እንኳን ያለውን ግንኙነት ቀንሷል። እያያችሁ ያላችሁት ይሄ ከማን የተነሳ ነው? ከተመልካች። ተመልካች ብዙ ነገር እየተናገረ ነው። ብዙዎቻችን ያለ ስም ስም እየሰጠ ነው። ብሩኬ አሁን ከሌሎች ሴቶች ጋርና ምናልባት አስተቃቀፉ ብዙ ነገሩ አንድ አይነት ሊሆን ይችላል። ለሴት ልጅ ያለው ክብር አንድ አይነት ሊሆን ይችላል። ከዛም በተረፈ ግን ላይሚ ያለውን አይነት ፍቅር፣ ላይሚ የሚሰጠውን አይነት እንክብካቤ ቡራ ሲሰጥ አይተን አናውቅም አይደል? እንዲህ ሁላችንም ቡራ አሁን ከሶስት ከአራት ሴቶች ጋር በዚህ ሚዲያ ላይ አይተነዋል። በቃ ልጁን ይወዱታል። ምን እናድርግ? እሺ ልጁ የሚወደድ ነው። ነገር ግን እሱ ልቡ አንድ ሰው ጋር ነው ያለው። እሱም ደግሞ አይምዬ ጋር ቅመሟ ጋር ነው የሚወደው የሚያፈቅረው እሷን ብቻ ነው። ነገር ግን ደግሞ ሰው እንግዲህ ከሰው ጋር አትኖር አይባል እና አይምዬ ምን ብላ ነበረ በዚህ ሰሞን? ድሮም አይምዬ ተናግራ ነበረ እኔ የሴት ጓደኛ አይወጣልኝም ብላ እውነት ነው ተናግራለች። የሴት ጓደኛ አይወጣልኝም ብላለች። ግን ፍቱና ቤት አሁን የሚገርማችሁ ነገር መሄድ እንኳን ትተዋሉ። በፊት አሁን እዛ ቁጭ ብሎ ቪዲዮ ይሰራሉ። በቃ ምን ልበላችሁ፣ አሁን ላይ ግን በቃ ቤቷን ሁሉ መሄድ ትተዋል። ብቻ ጓደኝነታቸውን ሁሉ ነገር ከስተጀርባ አድርጓል። ውዶቼ ማሮቼ ማለት ነው። ማለት በቃ አሁን እኛ የውላችሁ የሆነ ነገር ሳይኖር ዝም ብለን ከመሬት ተነስተን ሰውን አናስቀይም። እውነቴን እኮ ነው። ከመሬት ተነስተን እኮ ነው የሆነ የተጨበጠ ነገር እኛ ከቪዲዮ ላይ ከሚለቀቀው ውጪ አሁን የምናውቀው ነገር አለ። ለምሳሌ አሁን ሀይሚ በጣም አኩርፋ ተጎድታ ምናምን ያለች መስሎን ነበር። ዛሬ ግን ሀይሚዬ ቲክቶክ ላይ ቪዲዮ ለቃለች። ቲክቶክ ላይ ቪዲዮ ስትለቀቅ ግን ደስተኛ ናት።
የተናደደ ወይም ደግሞ ያኮረፈ አይነት ሰው ብሩኬ በዛ ቅቤ የተነሳ አይደለም፣ ብዙ በዚች ልጅ የተነሳ ነው። በፍቱና ነው በፊቲና የተነሳ ነው ያኮረፈችው። ከእሷ ጋር የሆነ ነገር ጥብቅ ያለው ግንኙነት አለው ብላችኋል። ግን አይደለም ውዶቼ፣ ምንም ነገር ብሩኬ ከእሷ ጋር ያላት ነገር የለም። አሁን ዝም ብዬ ሳስበው ጓደኝነታቸው ወይም ከካሜራ በስተጀርባ አድርገውታል ወይንም ደግሞ ጭራሹንም አቋርጠዋል። ምክንያቱም እቺ ልጅ በጣም እየተሰደበች ነው። በጣም በጣም ብዙ እየተሰደበች ነው። ምናልባት እኮ እናንተ የራሷ ህይወት ይኖራት ይሆናል እቺ ልጅ እንደዛ ከብሩኬ ጋር ስትሆን የነበረው እና ደግሞ ብዙ ሰዎችን ደግሞ እንትን ያለው እሷ ከብሩኬ ጋም ከአሰን ጋም ከሙቤ ጋም ቪዲዮ ሰርታለች። ከሶስቱ ጋም ስትሰራ አንድ አይነት ቪዲዮ አይደለም የሰራችው። ከነ ብሩኬና ከነ አሰን ጋር ከብሩኬ ከአሰን ጋር ከሙቤ ጋር የሰራችሁ ይለያል። እውነት ነው። ከብሩኬ ጋር በጣም እየተሻሸች ነበር። እኔ በሰዓቱ በጣም ተናድጃለሁ ውዶቼ። ይሄ ስትተሻሸበት የነበረው ምናምን ቪዲዮ አሁን ላይ ገብታችሁ ቲክቶክ ላይ ወለ ኢንስታግራም ላይ ብትፈልጉ አንድም አታገኙም። የብሩኬና የፈንቱ ነው ፍኒንቱ፣ ይቅርታ እንግዲህ ለስሟ ውልግድግድ ማለት ነው። ስሟን በደንብ ስለማላቅ ነው፣ ይቅርታ አድርጉልኝ። እና አንድ ቪዲዮ እንኳን አታገኙም ማለት ነው። እና ስለዚህ ቪዲዮ የጠፋበትን ምክንያት እኔ ምዬ ማስበው ምለው ነገር እንግዲህ ከብሩኬ ጋር ቪዲዮ በሚለቁበት ሰዓት በጣም ነው እሷ የምትሰደበው፣ በጣም ነው ሰው የሚናገራት። ያው ከምሳደብ ከሚሰድቡኝ ካለ ስም ስም ከሚሰጡኝ ብላ ይሆናል ቪዲዮን ያጠፋችሁ። ለምን አጠፋች ብለን ጥያቄ ለኔ ለራሴ የመለስኩት ማለት ነው። እናንተም ደግሞ ለራሳችሁ ሌላ አይነት ጥያቄ ብዙ አይነት ጥያቄ ልትሰጡ ትችላላችሁ። ነገር ግን እኔ ይሄንን ነው ብዬ የማስበው ማለት ነው። ያጠፋችበት ምክንያት ከመሰደብ በቃ ከነሱ ጋር መስራት ያቆማችሁ እኔ ከብዙ ነገር ከሚናገሩኝ ቤተሰቡም እኮ ሳይ ማለት ነው የተለያየ ነገር ይላል። ስለዚህ ባትሳደቡ የሆነ ነገር ኮሽ ባለ ቁጥር ያልሆነውም የሆነውም ባናመጣ ደስ ይለኛል። ነገር ግን ደግሞ የስራው ባህሪ ነው፣ ምንም ማድረግ አይቻልም። ግን ሀይሚዬ የኔ ቅመም፣ የኔ ፍልቅልቅ፣ የኔ ፋንድሻ፣ የኔ አስተዋይ በጣም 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 ደህና ነች። የሀይሚዬ ደህንነት ላሳሰባችሁ እና ብሩኬ እና ሀይሚዬ በቅቤው መኮራረፍ ሌላ ሌላ ምንም ነገር በመሀላቸው የለም ውዶች፣ ይህን እንድታውቁ ፈልጋለሁ። ምናልባት ማን ያውቃል ዛሬ መጥተው surprise ያደርጉናል እና እናንተ ግን ለሚያልፍ ቀን የማያልፍ ቃል አትናገር ይላል የሀገሬ ሰው ሲተርትና ለሚያልፍ ቀን የማያልፍ ቃላቶችን ባንናገር ጥሩ ነው ብዬ አስባለሁ ውዶችዬ። ከዛም በተረፈ ሀይሚዬና ቡራዬ ዛሬ ይመጣሉ ብዬ በጉጉት ጠብቅ።